ቢስሚላህ አልሐምዱሊላህ ወሰላቱ ወሰላም አላ ረሱሊላህ ወዓላ አሊሂ ወሰሕቢሂ ወመንዋላህ ወመን እስተነ ቢሱነቲሂ ወተበዐ ሁዳህ አማ በዕድ። አልሐምዱሊላህ አልሐምዱሊላህ ሐምደን ከሲረን ጠይበን ሙባረከን ፊህ ከማ ዩሒቡ ረቡና ወየርዳ። ውድና የተከበራችሁ የዲንህን እወቅ ዳዕዋ and Peace page ተከታታዮች፣ አላህ ስብሓነሁ ወተዓላ እንኳን ለዚህ ያደረሰን። እንዲሁም ወንድሞቼ በአጠገብ ያላችሁ አላህ ስብሓነሁ ወተዓላ ኸይሩን ይግጠማችሁ፣ ኸይሩን ይወፍቃችሁ። እናም ኢንሻ አላህ በዚህ ፕሮግራም እንደተለመደው የአቂዳ ትምህርቶችን አንዳንዶቹን አላህ ስብሓነሁ ወተዓላ ገር ያደረገልንን ያህል እንመለከታለን ቢኢዝኒላሂ ዐዘ ወጀል። እናም ኢንሻ አላህ አላህ ተውፊቁን ይስጠን፣ አላህ ኸይር ላይ ያቆየንና የደረስነው እንግዲህ እጅግ በጣም ከባድ የሆነ ማጋራት ወይ ደግሞ ሽርክ፣ አሽርኩል አክበር ምንድን ነው የሚለውን ደግመን ኢንሻአላህ ተንትነን በአላህ ፍቃድ እንመለከተዋለን ማለት ነው። እንግዲህ ሽርክ ብዙ አይነት ነው። ከነዚህ መካከል ትንሹ ሽርክ አለ፣ ሪያ አለ ማለት እዩልኝ፣ እንደገና ይስሙላ ስሙልኝ፣ እንደገና ሽርክ ኸፊ የሚሉት ዑለማዎች እንግዲህ እነዚህና የመሳሰሉትን ሲሆን ኢንሻአላህ እስቲ ከነዚህ መካከል በተለይ ሽርኩል አክበር የሚለውን ምሳሌዎችንም ኢንሻአላህ እየጠቀስን እንመለከታለን። አላህ ስብሓነሁ ወተዓላ ተናጋሪውንም ሰሚውንም ከሚጠቀሙ አላህ ስብሓነሁ ወተዓላ ያደርገን። ያ ሐዩ ያ ቀዩም ያ ዙል ጀላል ወልኢክራም። እናም ኢንሻአላህ እየገባችሁ share ይደረግና ከዛ በኋላ በቀጥታ ወደ ድርሳችን እንገባለን ማለት ነው። አላህ ስብሓነሁ ወተዓላ ኸይሩን ይምራን። አላህ ስብሓነሁ ወተዓላ የምንናገረውን የምንሰማውን ለሱ ብለን የምናደርገው አላህ ስብሓነሁ ወተዓላ ያደርገን። እሺ እንግዲህ አላህ ይወፍቀንና እጅግ በጣም ከባድ የሆነ ማጋራት ወይ ደግሞ ሽርክ ወይ ደግሞ ሽርኩል አክበር ምንድን ነው? ሽርኩል አክበር ወይንም እጅግ በጣም ከባድ የሆነ ሽርክ ማለት የአምልኮ ዘርፍ የሆኑ ስራዎችና ተግባሮችን ከአላህ ውጪ ለሌላ ማዋል ነው። እነዚህን የአምልኮ ዘርፎች የሚገቡት ለአላህ ስብሓነሁ ወተዓላ ብቻና ብቻ ነው። ነገር ግን ሰዎች በፍራቻም ይሁን በተለያየ ሁኔታ ኢንሻአላህ ምሳሌዎቹን እንመለከታለን፣ ከአላህ ውጪ ለሆነ አካል ያደርጋሉ ማለት ነው። እንዲሁም በህይወት የሌሉና በአቅራቢያችን የማይገኙ ሰዎችን እርዳታ መከጀል። አሁን እዚህ ጋር እርዳታ መከጀል ይላል፣ ከሽርክ አልአክበር ይመደባል። የአምልኮ ተግባራት ለምሳሌ ስጁድ ማድረግ ባለፈው ተመልክተናቸዋል። ጠዋፍ ማድረግ፣ የተለያዩ የሆኑ ኢባዳ ነክ ነገሮችን ከአላህ ውጭ ላለ ማድረግ ነው። እንደዚህ የሚያደርግ ሰው ቅጣቱ ምንድን ነው? ይከፍራል? አይከፍርም? ይከፍራል። ምክንያቱም ይሄ አምልኮ የሚገባው ለፈጣሪ ብቻ ሲሆን ይሄ ሰው እያደረገ ያለው ለፍጡር እያደረገው ነው። ስለዚህ አላህ ስብሓነሁ ወተዓላ ምን ይላል በቁርአን ውስጥ? إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار። አላህ ነጃ ይበላል። ምን ይላል አላህ ስብሓነሁ ወተዓላ? በአላህ ስብሓነሁ ወተዓላ የሚያሻርክ፣ በእርግጥም በአላህ ስብሓነሁ ወተዓላ የሚያሻርክ አላህ ስብሓነሁ ወተዓላ ጀነትን በሱ ላይ እርም አድርጓል፣ ሐራም አድርጎበታል። በዛ ተውባ ሳያደርግ ከሞተ ማለት ነው። ባለፈው እንደተመለከት ነው አላህ ጀነትን ሐራም አድርጎበታል። ታዲያ ጀነት ሐራም ከሆነበት የት ይሆናል ማለት ነው መግቢያው? ጀሃነም። ነስአሉላህ ሰላም። አላህ ይሰትረን፣ አላህ ነጃ ይበለን። ሐረመ አላህ ስብሓነሁ ወተዓላ ቦታው ጀሃነም ነው ብሏል። አላህ ስብሓነሁ ወተዓላ ወዕቡዱላህ ወላ ቱሽሪኩ ቢሂ ሸይአን ብሏል። እሱም ብቻ ተገዙት፣ ከእሱ ጋር ምንንም አታጋሩ ብሏል አላህ ስብሓነሁ ወተዓላ። ስለዚህ ነቢይ ሰለላሁ ዐለይሂ ወሰለም ምን ይላሉ? ቃለ ሰለላሁ ዐለይሂ ወሰለም ሚን አክበሪል ከባኢር አሽርኩ ቢላህ፣ እጅግ ትልቁ የሆነው ማጋራት መካከል በአላህ ላይ ከትልቅ ከሆኑት ኃጢአቶች መካከል በአላህ ዋናው አንደኛው በአላህ ማሻረክ ነው፣ በአላህ ማጋራት ነው ብለዋል ሰለዋቱ ረቢ ወሰላሙ ዐለይሂ። እንደገና ነቢያችን ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ألا أنبئكم بأكبر الكبائر፣ እንደው ትልቅ በጣም ትልቅ ከሆኑት ኃጢአቶች መካከል ትልቁን ልንገራችሁ ወይ አሉ። ትልቅ ከሆኑት መካከል ትልቁን ልንገራችሁ ሆይ ብለው ነቢ ሰለላሁ ዐለይሂ ወሰለም ሰሓባን ጠየቁ። ከዛስ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? አሽርኩ ቢላህ። ሹፍ ኃጢአቶች ራሳቸው የተበላለጡ ናቸው ብለናል ባለፈው። ትላልቆች አሉ፣ ትናንሾች አሉ። አሁን እነዚህ ትላልቅ ከሆኑት ሽርኮች መካከል ራሱ ይሄ በአላህ ማጋራት ትልቀኛው ነው ማለት ነው። አላህ ስብሐነሁ ወተዓላ ነጃ ይበለን። እንደገና ደግሞ ነቢ ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ምን ሆነ? አና አግነ ሹረካኢ አን ሽርክ፣ አና አግነ ሹረካኢ አን ሽርክ፣ እኔ ከሽርክ የተብቃቃሁ ነኝ ብሏል አላህ ስብሐነሁ ወተዓላ። ፈመን አሽረከ መዕየ ገይሪ ተረክቱሁ ወሽርከ፣ ከእኔ ጋር ሌላን ያጋራ ሰው እሱንም ያሻረኩ ሁሉንም እተዋቸዋለሁ አላህ ስብሐነሁ ወተዓላ። ሰላም አላህ ስብሐነሁ ወተዓላ ነጃ ይበለን። እና ነቢያችን ሰለላሁ ዐለይሂ ወሰለም በቅድሙ ሐዲስ ምን ብሏል? በጣም አይከብድ ከባዱን ወንጀል በአላህ ማጋራት ነው ሲሉ ተናግረዋል ሰለዋቱ ረቢ ወሰላሙ ዐለይሂ። እናም እነዚህ ሽርኮች አንድን ሰው በጀሃነም ውስጥ ይዘፍቁታል ማለት ነው። አላህ ነጃ ይበለን። እንደው ሽርክ ሁለት አይነት ነው ብለናል። በአጠቃላይ ሲመደብ ትልቁ ሽርክና አሽርኩል አክበር አልሙኽሪጅ ምን አልሚላ፣ ከእስልምና ውጪ የሚያደርግህ ትልቁ ሽርክ። አንድ ሰው ያንን ድርጊት ቢያደርገው ከእስልምና ውጪ ያደርገዋል። ሌላው ሁለተኛው ደግሞ አነስ ያለው ትንሹ ሽርክ ነው ማለት ነው። الشرك نوعان: الشرك الأكبر مخرج من الملة، والشرك دون ذلك. النوع الأول الشرك الأكبر، وهو كل شرك أطلقه الشارع وهو يتضمن خروج الإنسان عن دينه. አንድን ሰው አላህ ስብሓንሁ ወተዓላ በሸሪዓው ውስጥ የደነገገውና እሱን የፈጸመ ሰው፣ እሱን የሰራ ሰው ያንን ሰው ከዲኑ ውጪ ከእስልምና ውጪ ያደርገዋል ይላል። ለምሳሌ ሚታል አን ዩስሪፈ ሸይአን ሚን አንዋዕ ልዒባደቲ ሊላሂ ዐዘ ወጀል ሊገይሪላህ፣ ለአላህ የሚገባውን ለአላህ ብቻ የሚገባውን ድርጊት፣ ለአላህ ብቻ የሚገባውን የአምልኮ ስራ ለፍጡር ማድረግ። ለምሳሌ ምሳሌ እየሰጠን አን ዩሰሊየ ሊገይሪላህ፣ ለአላህ ከአላህ ውጪ ለሌላ ለሰው ይሁን ለድንጋይ ይሁን ለጣዖት ይሁን ለእንጨት ይሁን ለዛፍ ይሁን ለቀብር ይሁን ለሆነው ነገር ይሁን መስገድ፣ ይሄንን ያደረገ ሰው ከእስልምና ውጪ ይሆናል። የክፉር ቢላህ። ምክንያቱም የሚሰገደው ለማን? ለአላህ ብቻና ብቻ ነው። እሺ አው አየሱመ ሊገይሪላህ፣ ወይ ደግሞ ለአላህ ሳይሆን ለሌላ ሰው መጾም። አው አየዝበሐ ሊገይሪላህ፣ ይሄ ከሚበዙት መካከል ነው። ለአላህ ሳይሆን ለሌላ ምን ማድረግ? ማረድ። ለሌላ ሰው ማረድ። ለምሳሌ ምሳሌ ሰጠናል ባለፈው። ለምሳሌ ሳሂር ጋር ሄደና እረድ ይለዋል። እንዲህ እንዲህ አይነት እረድ ሲለው ካረደ ሽርክ አድርጓል ማለት ነው፣ ትልቁን ሽርክ። ወይ ደግሞ ለወልዮች፣ ወይ ደግሞ ወልይ ተብዬዎች፣ ወይ ደግሞ ለቀብር፣ ወይ ደግሞ ለሌሎች ነገሮች ካረደ ከአላህ ስብሓነሁ ወተዓላ ጋር ተጣልቷል። ትልቁ ሽርክ ነው። አላህ ስብሓነሁ ወተዓላ ነጃ ይበለን። አው አን የድዑወ ገይረ ላሂ ዐዘ ወጀል፣ ከአላህ ውጭ የሆነን ነገር ምን ማድረግ? ዱዓ ማድረግ። ለምሳሌ ቀብር ጋር ይሄድና ለምሳሌ ወልይ ነው እንበል፣ ለምሳሌ አብዱልቃድር ጄላኒ፣ ለምሳሌ ሸኸና ሁሴን፣ ለምሳሌ የተለያዩ ሽርክ የሚሰራበት ቦታ ይሄድና ሼካችን እንዲህ ያርግልኝ፣ ሞቷል፣ በቀብር ውስጥ ያለ ሰው፣ ልጄ ታሞብኛል ፈውስልኝ፣ ሚስቴ ታማለች፣ ወይ ደግሞ ከሚስቴ ተጣልቻለሁ አስታርቀኝ፣ ወይ ደግሞ ወይ ደግሞ ወይ ደግሞ ወይ ደግሞ በዚህና መሰል ነገሮችን ዱዓ ካደረገ ያንን ሞቶ ቀብር ውስጥ ያለውን ሰው ከለመነው ትልቁን ሽርክ ሰርቷል። ምክንያቱም የሚለመነው ማን ነው? አላህ ብቻ ነው። አላህ ብቻ ነው። ወኢዛ ሰአለከ ዒባዲ አኒ ፈኢኒ ቀሪብ ኡጂቡ ዳዕወተ ዳዒ ብሏል። እናም አላህ ቅርብ ነው፣ ሰሚም ነው። እሱን ነው ዱዓ ማድረግ ያለብን። አው አን የድዑ ጋኢበን ሊገይቲሂ ሚን አምሪ ላ የቅዲሩ ዐለይሂ ኢላ ላህ ዐዘ ወጀል። እንደው ወይ ደግሞ በቦታው የሌለን ሰው እንደው ወልይ ነው ተብሎ ለምሳሌ ያለው እንበል ፓኪስታን ያለው እንበል፣ ወይ ደግሞ ህንድ ሀገር ነው እንበል፣ ወይ ደግሞ የተወሰነ ግብፅ ሀገር፣ ወይ ደግሞ ሱዳን ሀገር፣ ወይ ደግሞ የተወሰነ ሀገር ወልየውን እገሌ ሆይ እንዲህ እንዲህ አድርግልኝ፣ እንዲህ ድረስልኝ ብሎ ካለ ይሄም ትልቁ ሽርክ ነው። አላህ ሱብሓነሁ ወተዓላ ነጃ ይበለን። እንዲሁም ደግሞ ወደ አሁን በተለይ ሰሞኑን ከሚደረጉ ነገሮች መካከል አንዱ ይሄ ነው። ወደ ተለያዩ ቦታዎች ይኬድና ቀብር ያለባቸው ቦታዎች ወደዛ ጉዞ ማድረግ። ለምን? እዛ ጋር የሚሰሩ ነገሮች ስላሉ። ለምሳሌ እዛ ጋር ይታረዳል። ለምሳሌ እዛ ጋር ዱዓ ይደረጋል። ለምሳሌ እዛ ጋር እስቲጋታ ይደረጋል። ለምሳሌ እዛ ጋር መጀን እንዲህ ሼክ ፉላን መጀን መጀን የሚባልበት፣ እነዚህ ሁሉ ትላልቆቹ ሽርኮች መካከል ናቸው ይላሉ ዑለማዎች። አላህ ሱብሓነሁ ወተዓላ ይጠብቀን። እንግዲህ እዛ ቦታ ሄዶ እነሱን እነዚህን ቀብር ውስጥ ያሉትን ወይ ደግሞ በቦታው የሌለውን ሰው ዱዓ የሚያደርግ፣ የሚጠይቃቸው፣ የሚለምናቸው፣ ለሓጃው ለዱንያም ይሁን ለአኺራ የሚለምን ከሆነ ያ ሰው ሽርክ ሰርቷል ማለት ነው። ወይ ደግሞ በነገሮች ላይ መታገዝ፣ ለምሳሌ በሽተኛዬን አድንልኝ ወይ ደግሞ መሰል ነገሮችን የሚያደርግ ከሆነ ሽርክ ነው። እንዲሁም ደግሞ እዛ ጋር ከሚሰሩ እጅግ አደገኛ ነገሮች መካከል ምንድን ነው? አነዝር፣ እዛ ጋር ሄዶ ስለት መሳል። ሼህ እገሌ ሆይ ልጄ ታሞብኛል፣ ልጄ ካዳንክልኝ እንደዚህ እንደዚህ አይነት ነገር አደርጋለሁ ብሎ ዱዓ እንትን ያደርጋል፣ ነዝር ያደርጋል ወይ ደግሞ ስለት ያደርጋል። ይሄም ሽርክ ነው። ነስአሉላህ ሰላመተ ወልዓፊያ። እንግዲህ እነዚህን ነገሮችና መሰሉ ነገሮችን ያደረገ ሰው ይሄ የቁርአንንና የአላህን ቁርአንና የነቢያችንን ሰለላሁ ዐለይሂ ወሰለም ትዕዛዝ የሚያፋልስ በመሆኑ በጣም ይከለከላል። አላህ ስብሓነሁ ወተዓላ ነጃ ይበለን። እሺ፣ በዘመኑ ሙስሊም ህብረተሰብ ዘንድ ሽርክ አለ ወይ? እሺ እንመልከት። አዎን፣ ሽርክ በሙስሊሞች ዘንድ አለ። አላህን ይህንንም አስመልክቶ በቁርአን እንደሚከተለው አስጠንቅቋል። ወማ ዩእሚኑ አክተሩሁም ቢላሂ ኢላ ወሁም ሙሽሪኩን። አብዛኞቻቸው እነሱ አጋሪዎች ሆነው እንጂ በአላህ አያምኑም ይላል አላህ ስብሓነሁ ወተዓላ። ወቃለ ሰለላሁ ዐለይሂ ወሰለም፣ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ላ ተቁሙ ሰዓቱ ሐታ ተልሐቀ ቀባኢሉ ሚን ኡመቲ ቢልሙሽሪኪነ ወሐታ ቱዕበደ አልአውታን። ያ አላህ ነጃ ይበለን። ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም? የአላህ መልእክተኛ ምን ይላሉ ሰለላሁ ዐለይሂ ወሰለም? ከህዝቦቼ መካከል የተወሰኑት ብሔሮች ከሙሽሪኮች ጋር ሳያብሩና ጣዖትን ሳያመልኩ ሰዓቱ እንደማይደርስ ነው ብለዋል። ኢማም ትርሚዚ በዘገቡት ሐዲስ። ሰዓቱ የትኛው ሰዓት ነው? አዎ የውመል ቂያማ ነው። አላህ ይሰትረን፣ አላህ ይሰትረን። እንግዲህ እነዚህ ነገሮች እየታዩ ነው ያሉ። ስለዚህ እንደዚህ አይነት ነገሮችን መጠንቀቅ፣ አሁን ቅድም የገለጽናቸውን ነገሮች መጠንቀቅ ያስፈልጋል። ሌላው ሙታንን ወይም በአቅራቢያ የሌሉትን ሰዎች እርዳታ በመጠየቅ ላይ ያለው ኢስላማዊ ትዕዛዝ ምንድን ነው? አሁን ቅድም በገለጽነው መሰረት በህይወት የሌሉትን ሆነ በአቅራቢያችን የማይገኙትን ሰዎች ለመንፈሳዊና ለቁሳዊ ነገሮች እርዳታና ትዕዛዝ እንዲያደርጉልን መጠየቅ የሽርክል አክበር ተግባር ነው። አላህ ስብሓነሁ ወተዓላ ምን ይላል? ወላ ተድዑ ሚን ዱኒላሂ ማ ላ የንፈዑከ ወላ የዱሩክ ፈኢን ፈዐልተ ፈኢነከ ኢዘን ሚነ ዛሊሚን ይላል አላህ ስብሓነሁ ወተዓላ። ከአላህም በቀር የማይጠቅምንና የማይጎዳን አትገዛ፣ ብትሰራም አንተ ያን ጊዜ ከበደለኞቹ ትሆናለህ ተብያለሁ በላቸው ይላል ነቢያችን ሰለላሁ ዐለይሂ ወሰለም። እንግዲህ አላህ ነጃ ይበለንና በቅርብ የሌለና ቅድም በገለጽነው መልክ እንደዛ በዛ አይነት ሁኔታ ያሉትን ዱዓ ያደረገ ሰው ወይ ደግሞ እስቲጋታ ያደረገ ወይ ደግሞ መጀን ያለ ይከፍራል ማለት ነው። አላህ ይጠብቀን። ወቃለ ሰለላሁ ዐለይሂ ወሰለም መን ማተ ወሁወ የድዑ ሚን ዱኒላሂ ኒደን ወሁወ የድዑ ሚን ዱኒላሂ ኒደን ደኸለ ናር። ነቢይ ሰለላሁ ዐለይሂ ወሰለም ምን ብለዋል? ከአላህ በስተቀር ሌላ አምላክን እየጸለየና እያመለከ የሞተ እሳት ገባ ብለዋል። ኢማም አልቡኻሪ በዘገቡት ሐዲስ። እሺ ዱዓ የኢባዳ አካል ነውን? ዱዓ የኢባዳ አካል ነውን ይላል። አዎን ዱዓ የኢባዳ አካል ነው። وقال ربكم ادعوني أستجب لكم إن الذين يستكبرون عن عبادتي سيدخلون جهنم داخرين ይላል አላህ። ለምኑኝ ይላል አላህ ስብሓነሁ ወተዓላ እቀበላችኋለሁና እነዚያ እኔን ከመገዛት የሚኮሩት ተወራጆች ሆነው ገሃነም በእርግጥ ይገባሉ ይላል። አሁን ተመልከቱ። ወቃለ ረብኩም ادعوني أስተጅብ ለኩም፣ አላህ እኔን ለምኑኝ እሰጣችኋለሁ ይላል። ወቃለ ረቡኩም ኡድዑኒ አስተጂብ፣ ዱዓ ነው። ጠይቁኝ እሰጣችኋለሁ አለ። ምንድነው የምናደርገው ማለት ነው? ዱዓ እያደረግን ነው። እና ከዛ በኋላ ቁርአን አያቱ ምን አለ? إن الذين يستكبرون ያለ إن الذين يستكبرون عن عبادتي፣ ከዚያ ከኔ መገዛት የሚኮሩትን መገዛት አለው፣ ዒባዳውን እራሱ መገዛት አለው። ስለዚህ ዱዓ ምንድነው ማለት ነው? ዒባዳ ነው። ዒባዳ አይደለም? ዒባዳ ነው ማለት ነው። ተወራጆች ሆነው ከገሃነም በእርግጥ ይገባሉ አለ አላህ Subhanahu Wa Ta'ala። ወቃለ ሰለላሁ ዐለይሂ ወሰለም አዱዓኡ ሙኹል ዒባዳ፣ ዱዓ የዒባዳ ምንድነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ የዒባዳ ንጥረ ነገሩ ነው ሲሉ ተናግረዋል። ሰለዋቱ ረቢ ወሰላሙ ዐለይሂ። እሺ፣ ሙታን በህይወት ያሉ ሰዎችን እርዱን በማለት የሚያደርጉት ጥሪ ይሰማሉን? አንድ ሰው የሞተን ሰው ድረስልኝ ብሎ ቢጣራው ያ የሞተው ሰው ይሰማዋል ወይ ማለት ነው? እሺ፣ አይሰሙም። እነዛ ሙታን አይሰሙም። በህይወት ያሉ ሰዎች እርዱን በማለት የሚያደርጉትን ጥሪና ጥየቃ ሙታን ፈጽሞ አይሰሙም። ምን ይላል አላህ Subhanahu Wa Ta'ala? ኢነከ ላ ቱስሚዑል መውታ፣ አንተ ሙታንን አታሰማም ይላል። ወማ አንተ ቢሙስሚዕ መን ፊል ቁቡር ይላል አላህ Subhanahu Wa Ta'ala በሱረቱ ፋጢር። አንተም በመቃብር ውስጥ ያሉትን አሰሚ አይደለህም ይላል አላህ Subhanahu Wa Ta'ala። እሺ፣ ከአላህ በስተቀር የማንንም የምንንም እርዳታ መከጀል ይቻላልን? አሁን ክጀላ ላይ ደርሳል። መከጀል ይቻላልን ይላል። አንዳንድ ሰዎች ሰዎችን እያሳሳቱ ነው። ሰሙ አላህ ነጃ ይበለን። እባካችሁ ዒልም ወይ ደግሞ እውቀት ከማን መውሰድ እንዳለባችሁ እወቁ። አላህ Subhanahu Wa Ta'ala ነጃ ይበለን። ከዑለማዎች አላህ Subhanahu Wa Ta'ala በእውነት የሚፈሩት የአላህን Subhanahu Wa Ta'ala አላህ Subhanahu Wa Ta'ala እውቀት የሰጣቸውን ከትክክለኞቹ ዑለማዎች ነው እውቀት መውሰድ ያለብን። ዝም ብሎ የፈለገውን ያወራው ሁሉ ዓሊም ነው ማለት አይደለም። አላህ ይሰትረን፣ አላህ ነጃ ይበለን። እሺ፣ ከአላህ በስተቀር የማንንም የምንንም እርዳታ መከጀል ይቻላልን? መልሱ ምንድነው? አይቻልም ነው። አላህ በቁርአን ውስጥ ምን ይላል? ኢያከ ነዕቡዱ ወኢያከ ነስተዒን፣ አንተም ብቻ እንገዛለን፣ አንተም ብቻ እርዳታ እንለምናለን ይላል አላህ Subhanahu Wa Ta'ala። ወቃለ ሰለላሁ ዐለይሂ ወሰለም ኢዛ ሰአልተ ፈስአልላህ ወኢዛ እስተዐንተ ፈስተዒን ቢላህ። ወየአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ማንኛውንም ነገር ለመጠየቅ ስትሻ አላህን ብቻ ጠይቅ፣ እርዳታ ሲያስፈልግህ ከአላህ ብቻ ተረዳ ብለዋል ኢማሙ ትርሚዚ በዘገቡት ሐዲስ ማለት ነው። እሺ፣ አሁን ይሄ ሩቅና ለሞቱ ሰዎች ነው። አሁን በአቅራቢያችን ያለ ሰውንስ? በአቅራቢያችን ካሉ ሰዎች እርዳታ መከጀል ይቻላልን? አዎን። ነገር ግን ሸርጥ አለው። ሁሉንም ነገር አይደለም። አዎን፣ እነሱ ሊሰሩት በሚችሉት ነገር ላይ እርዳታና እገዛን እንዲያደርጉልን መጠየቅ እንችላለን። ምክንያቱም አላህ ምን ይላል? ወተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን ይላል። በጎ ነገርና አላህን በመፍራት ተረዳዱ፣ ግን በኃጢአትና ወሰንን በማለፍ አትረዳዱ ይላል። ወቃለ ሰለላሁ ዐለይሂ ወሰለም ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ወላሁ ፊ ዐውኒ ልዓብዲ ማ ካነ ልዓብዱ ፊ ዐውኒ አኺህ። የአላህ መልእክተኛ ሰለዋቱ ረቢ ወሰላሙሁ ዐለይህ ምን ይላሉ? አላህ ባሪያውን በመርዳት ላይ ነው ባሪያው ወንድሙን እስከተባበረ ድረስ ብለዋል ሰለላሁ ዐለይሂ ወሰለም። እናም አንድ ሰው ያ ሰው በህይወት ያለው ሰው አጠገብህ ያለው ሰው ሊያደርግልህ የሚችለው ነገር ከሆነ ብትጠይቀው ችግር የለውም። ለምሳሌ ሊያደርግልን ከሚችል ነገሮች ለምሳሌ ያን ኪታብ አቀብለኝ ቢልህ የሚችለው ነገር ነው። ለምሳሌ 10 ብር ስጠኝ ቢልህ የሚችለው ነገር ነው። ነገር ግን ልጅ ስጠኝ ቢልህስ? አንተ ልጅ የለህም፣ ልጅ መውለድ ትፈልጋለህ፣ ሚስትህ አላረገዘችም፣ እባክህ ሚስቴን እንድትወልድ አድርግልኝ ቢልህ ይችላል? አይችልም። የእሱ ችሎታ አይደለም። ይሄ የማን ችሎታ ነው? የአላህ Subhanahu Wa Ta'ala ብቻ ችሎታ ነው። ስለዚህ ሰዎች የሚችሉትን ነገር እንጂ የማይችሉትን አናደርግም። ለምሳሌ እሺ ዱዓ አድርግልኝ ሚስቴ ልጅ እንድትወልድ ቢልህስ?
ይቻላል። አሁን እሱ የሚችለውን ነገር ነው የጠየቅከው። የእሱን እገዛ የጠየቅከው በምን መልኩ ነው? ዱዓ እንዲያደርግልህ። አላህን ነው ዱዓ የሚያደርገው አይደለም። አሁንም ዱዓ ወልይን ዱዓ አድርግልኝ እንዳትለው፣ ሼኻችን ሼህ እገሌን ዱዓ አድርግልኝ አይደለም። ነገር ግን አላህን ለምንልኝ ዱዓ አድርግልኝ ካልከው አላህን ከለመንልህ እሱ የሚችለው ነገር ስለሆነ ይሄ የሚፈቀድ ነገር ነው ማለት ነው። እንዲሁም ደግሞ ለምሳሌ ብድር አበድረኝ ቢልህ፣ ለምሳሌ 1000 ብር አበድረኝ ቢልህ የሚችለው ነገር ከሆነ ምን ያደርግልሃል? ይሰጣል። ነገር ግን ሀብታም አድርገኝ ቢልህስ ይችላል? አይችልም። ይሄ ነገር አለ የለም? ኑ እገሌ ጋር ሄዱ ሀብታም ያደርጋል እገሌ ይባል የለን፣ ሰብስቤ አለ ይባል የለን። ይሄ ሽርክ ነው። ነስአሉላህ ሰላም። ሁወ አግና ወአፍቀር ይላል። እሱ ነው አላህ ብቻ ነው ሀብታም የሚያደርግ ፈቂር ድሃም የሚያደርግ አላህ ሱብሓነሁ ወተዓላ። የተብቃቃ የሚያደርግ አላህ ነው። ድሃም የሚያደርግ አላህ ሱብሓነሁ ወተዓላ ብቻና ብቻ ነው። አላህ ሱብሓነሁ ወተዓላ ይወፍቀን። ይሄ የቀጠለው ረጅም ነው። ኢንሻአላህ በሰፊው እንድንመለከተው እፈልጋለሁ። ኢንሻአላህ ይህንን የቀረውን ለከነገ ወዲያ እናስተላልፈዋለን። ጥያቄ ካላችሁ በዚህ ዙሪያ በደረስነው ዛሬ በተማርነው ዙሪያ ጥያቄ ካለ፣ ምክንያቱም የሚቀጥለው አርዕስታችን ከአላህ በስተቀር ለሌላ ስለት ማድረግ ወይ ደግሞ ስለት መሳል ይቻላል ወይ ነው። በሱ ዙሪያ ደግሞ የተለያዩ ጥያቄዎች ይነሳሉ። እነሱን እንድንመልስ ኢንሻአላህ ለከነገ ወዲያ እናደርገዋለን ማለት ነው። መውሊድ መቼ ነው?
ነገ 12 ላይ ነው። ነገ ነው 12። 12 አለ፣ ነገ 12
ነገማ 12 ነው፣ ግን መውሊድ ነው እንዴት አለ?
ይላሉ እንደሚሉት።
በቃ እሱን ነው የፈለኩት። መውሊድ ነው ይላሉ እንጂ እኛ መውሊድ ነው አንልም። መውሊድ አይደለም ሲጀመር። ቀኑ የነገው ቀን 12 ረቢዑል አወል 12 ነቢይ የተወለዱበት ቀን አይደለም። ሹፉ የሙጅሪሞችን የተንኮለኞችን ሴራ ተመልከቱ። ይሄንን መውሊድ መጀመሪያ የጠነሰሱት ባጥንያ ፋጢሚዮች ናቸው፣ ሺአዎች ናቸው። አስላቸው ከአይሁዶች ጋር ትስስር አላቸው። በዲናችን ውስጥ የሌለን ነገር በውስጡ ለማግባት አሴሩ፣ በመውሊድ ተጠቀሙ። ሲጀመር 5 ወይ ደግሞ 6 ገደማ መውሊድ ነው በአንዴ ያመጡት። የነቢን፣ የዓሊን፣ የፋጢማን፣ የሐሰንን፣ የሁሴንና የነሱን የገዣቸው ስንት? 6 መውሊድ። አሁን የነቢን ሰለላሁ ዐለይሂ ወሰለም ምን አደረጉ? በ12ኛው ቀን ላይ አደረጉት። ለምን? መሆን የነበረበት ቢሆን ኖሮ 12ኛው ቀን መሆን የነበረበት የምን ቀን ነው? የሐዘን ቀን ነበር መሆን የነበረበት። ምክንያቱም ነቢ 12ኛው ረቢዑል አወል ላይ መሞታቸው باتفاق العلماء ዑለማዎች ተስማምተውበታል። 12ኛው ረቢዑል አወል ላይ መሞታቸውን ዑለማዎች ተስማምተውበታል። ነገር ግን መውሊዳቸው መቼ ነው የሚለውን ስምምነት የለውም። አንዳንድ ዑለማዎች በ2 ነው ይላሉ፣ በ8 ነው የሚሉ አሉ፣ በ10 የሚሉ አሉ፣ በ14 የሚሉ አሉ፣ በ12 የሚሉ አሉ፣ ከዛ በላይ ከዛ በታች ብዙ በርካታ የሆኑ ሪዋያዎች አሉ። ምክንያቱም ነቢ ሰለላሁ ዐለይሂ ወሰለም የተወለዱ ዘመን ካላንደር የላቸውም። ካላንደር የላቸውም። ጊዜን የሚቆጥሩት በዛ ዘመን በምንድን ነው? በሚከሰቱ ክስተቶች ነው። ስለዚህ ነቢ ሰለላሁ ዐለይሂ ወሰለም የተወለዱት በዓመል ፊል በዝሆኑ ዘመን በሚባለው አብርሃ ከሀበሻ ግመሎችን ይዞ ካዕባን አፈርሳለሁ ብሎ በመጣበት ዘመን በዛ ዘመን ነው የተወለዱት። ألم تر كيف فعل ربك بأصحاب الفيل ألم يجعل كيدهم في تضليل وأرسل عليهم طيرا أبابيل ترميهم بحجارة من سجيل فجعلهم كعصف مأكول። እቺ ሱራ የወረደችበት ማለት ነው። አብርሃ ካዕባን አፈርሳለሁ ብሎ ነው የመጣው። ግመል ማን ዝሆኖች ዝሆን ይዞ ነው የመጣው። ዝሆን በዚህ አካባቢ በዚህ በበረሃ ውስጥ የሚታወቅ አይደለም።
እና እነዛን ግዙፍ ዝሆኖች ይዞ በመጣ ጊዜ አላህ ስብሓንሁ ወተዓላ ሙዝደሊፋ አካባቢ ደርሰው በሐብስ አልፊል አካባቢ ሲደርሱ ዝሆኖቹ አላህ ስብሓንሁ ወተዓላ እሱንና እንደገና ደግሞ ጄሹን እንዳለ ጠይረን አባቢል ላከባቸው ከሰማይ። እነዚህ ወፎች እያንዳንዱ ወፍ ትላልቅ ወፎች ናቸው፣ አላህ የላካቸው ናቸው። እያንዳንዱን በተላከባቸው ድንጋይ አላህ ስብሓነሁ ወተዓላ ፈጃቸው። ያመለጠው የሸሸው ሸሸ። ነስአሉላህ ሰላም። እኔ እንጃ እርግጠኛ አይደለም። ለማንኛውም ይሄ ዘመን ውስጥ ነው የተወለዱት ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ አመል ፊል ነው የተወለዱት። እናም የተወለዱበት ቀን ደግሞ የታወቀ ቀን ነው። ቅዳሜ፣ ሮብ፣ ሐሙስ፣ ሰኞ። መቼ ነው? ሰኞ ቀን የተወለዱት። ሐዲስ ነው የነቢ ስ ሰለም። ነቢ ስ ሰለም ሰኞ ለምን ይጾማሉ ተብሎ በተጠየቁ ጊዜ ያማ የተወለድኩበት ቀን ነው፣ እንደገና የተላኩበት ደግሞ ወይ ደግሞ ቁርአን የወረደበት ቀን ነው ብለዋል። እንደገና በሌላ ሐዲስ ደግሞ ترفع الأعمال إلى الله፣ አላህ ዘንድ ስብሓነሁ ወተዓላ ስራዎቻችን ከፍ ይላሉ፣ ይነሳሉ ወደ አላህ ሐሙስ ቀንና ሰኞ ቀን። ለዛ ነው የሚጾሙት። እኔም ስራዬ አላህ ዘንድ እንዲደርስልኝ የምፈልገው ጾመኛ ሆኜ ነው ብለው። ለዚህ ሲባል አንዳንድ ሰዎች ምን ይላሉ? እችንም ጠንቀቅ በሉ፣ እችንም ጠንቀቅ በሉ። ነቢይ ሰለላሁ ዐለይሂ ወሰለም ሰኞን የጾሙት ኢዳቸውን ለማክበር አይደለም። አንዳንድ እንደዛ የሚሉ ሰዎች አሉ። ትክክል አይደለም፣ ስህተት ነው። ነቢይ ሰለላሁ ዐለይሂ ወሰለም ኢዳቸውን ፈጽሞ አላከበሩትም። እንደዛ የሚሉ ሰዎች ተሰምተዋል እና ይሄ ትክክል አይደለም። እናም ሰኞ ቀን ተወለዱ። ነገር ግን በየትኛው ቀን ነው፣ በየትኛው ወር፣ በየትኛው ቀን የሚለው ኺላፍ አለ፣ ሰፊ ኺላፍ አለ በዑለማዎች መካከል። እንደውም አዎ በአብዛኛው የሚሉት ረቢዑል አወል ውስጥ ነው፣ በዚህ ወር ውስጥ ግን የትኛው ቀን ነው የሚለው ነገር ግን ታሪክ ጸሐፊዎች፣ ታሪክ ተመራማሪዎች እና አንዳንድ ዑለማዎች ተርጂህ ያደረጉት ዘጠነኛውን ቀን ነው። በአብዛኛው ሪዋያው የሚያደላ ወደዛ፣ ታሪክ ጸሐፊዎችም ወደዛ ያደላሉ እንጂ በአንድም ቦታ የተረጋገጠ የለውምና መውሊድ ቢድዓ ነው። ትናንትናም በሰፊው ተነጋግረንበታል በሁለት ፕሮግራሞች በአፍሪካ ቲቪ እና እንደገና ደግሞ በፌስቡክ ላይ ተመልሳችሁ መመልከት ትችላላችሁ። ማታ ትናንትና የተደረገው ሰፊ ውይይት ተደርጓል። ዝርዝር የፈለገ ወደዛ ተመልሶ ማዳመጥ ወይ ደግሞ መከታተል ይችላል። አላህ ሱብሓነሁ ወተዓላ ወደ ቀጥተኛው መንገድ ይምራን። ወንድም እህቶች ካላችሁ ይህንን የሚያከብሩ አስጠንቅቋቸው። እናት አባቶች ካላችሁ አስተምሯቸው። ዳዕዋ ከማድረግ አንቆጠብም፣ አንቆምም። አልሐምዱሊላህ ስንቱ ነበረ ድሮ የሚያከብረው አሁን የተወ አብዛኛው ማለት ድሮ አብዛኛው ሰው ያከብር ነበር። አሁን የተወው አብዛኛው ድሮ መውሊድን ያከብር ነበር። ለምን? ከእውቀት ማጣት፣ ሰዎች ስላሳሳቷቸው፣ ትላልቅ ነን ባዮች፣ መሻይኮች ነን ባዮች ሲያከብሩ ስለነበረ በስህተት ሲያከብሩ ነበር። ተውባ አድርገዋል። የተቀሩትንም አላህ ሱብሓነሁ ወተዓላ ተውባ ሰጥቷቸው ይሄንን ከአይሁዶችና ከነሳራዎች ባህሪ የሚላቀቁ ያደርጉ። ይሄ የነሳራዎች ባህሪ ነው። Christmas የማን በዓል ነው? የኢየሱስ ውልደት በዓል ነው። እና ታዲያ እኛም የነቢይ ስ ሰለም ውልደት በዓል ማክበር አለብን የለብንም? ነቢ ስ ሰለም خالفوا اليهود والنصارى ብለዋል። አይሁዶችንና ነሳራዎችን ክርስቲያኖችን ከነሱ ተቃራኒ ስሩ ብለዋል። እንደገና በሌላ ሐዲስ من تشبه بقوم فهو منهم፣ ሰው ከህዝቦች ጋር የተመሳሰለ ከነሱ ነው ብለዋል። ነስአሉላህ الዓፊያ፣ አላህ ነጃ ይበለን። ስለዚህ ሰዎችን ከማስተማር አንቆጠብም፣ ሁሌም እንናገራለን፣ አናቆምም። አላህ ካለ ኢንሻአላህ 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 አላህ ሱብሓነሁ ወተዓላ ሁሉንም የተሳሳተውን ሂዳያውን ይስጠው፣ ወደ ቀጥተኛው መንገድ ይመልሰው። هذا والله أعلم، وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين، وجزاكم الله خير، والسلام عليكم ورحمة الله وبركاته. جزاكم الله خير። ጥያቄ ያላችሁ ካላችሁ በዋትሳፕ መላክ ትችላላችሁ። ኢንሻአላህ በአላህ እገዛ ይመለስላችኋል ማለት ነው። ጀዛኩም ላህ ኸይር። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጀዛኩም ላህ ኸይር። አላህ ይባርካችሁ። ጥያቄ ያላችሁ ካላችሁ ኢንሻአላህ።
ጥያቄ ያለው በዋትሳፕ ብያለሁ። ኢንሻአላህ ጀዛኩሙላህ ኸይር። አላህ እንደገና በሰላም በጤና እንደገና ያገናኘን ለእሮብ ዕለት ኢንሻአላህ ፕሮግራማችን ቢኢዝኒላህ። ጠብዓን የዋትሳፕ ተከታታዮች ኢንሻአላህ አዲስ ፕሮግራም ይኖረናል። አዲስ የጊዜ ሰሌዳዎች አሉን። ኢንሻአላህ ዛሬ ማታ ወይ ደግሞ ነገ እናሳውቃችኋለን። በየቀኑ ለሚለቀቁ ደርሶች እና የተለያዩ ፕሮግራሞች በዚያ ኢንሻአላህ ተከታተሉን። ያልገባችሁ በየግሩፑ ገብታችሁ ተሳተፉ። አላህ ስብሓነሁ ወተዓላ በኸይር ላይ እንደገና ያገናኘን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።